በዱዓችሁ ብቻ አስቧት። ሰላም።
السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ለእህታችን ፋፊ ሁላችሁም ዱዓ አድርጉላት። መሲ ስለ ፋፊ የሰጠችው አንድ እውነት አለ። የሳዑዲ ሕግ ደግሞ አደለም ለኛ ለሌላ ዜጋ ይቅርና ለራሳቸውም ዜጋ ተፈጻሚ የሚሆን ነው ማለት ነው። እንግዲህ እነፋፊ መጀመሪያ ሆስፒታል እንደገቡ forged ኢቃማ ቦርሳዋ ውስጥ ተገኝቷል። መሲም እንደምትለው ከሰማችሁ ማለት ነው። አሁን ኤምባሲ ከማን ጋ ነው የሚከራከረው? ኤምባሲ ከሳዑዲ ሕግ በላይ አይደለም። ህገወጥ ነገር ተገኝቶባታል። ይሄ ደግሞ ህገወጥ ነገር መሆኑን እያወቀ ሂዶ መከራከር ምናምን አይችልም። በእርግጥ ሕክምና በትክክል እንድታገኝ ሁሉም ሰው የበኩሉን ጥረት ያደርጋል። ከዛ ውጭ ግን ምንም ማድረግ አንችልም እያለች ነው ማለት ነው። እንግዲህ ሁላችሁም አላህ ስብሐነ ወተዓላ በዱዓ አግዟት፣ ማለት ቢያንስ ትንሽ ወደ አይምሮዋ እንኳን ተመልሳ ልጇን የምትይዝበት ደረጃ ብትደርስ ትወጣለች። እስር ቤትን ብትሄድ እንትን ነው ማለት ነው፣ ችግር የለውም። አሁን ግን በዚህ መልኩ እንዴት ነው እስር ቤት የምትወጣው? እና አሁን ፋፊን ማገዝ ካለብን ሁላችንም በገንዘብ እንገዛትና ከዛ ሆስፒታል ወጥታ ወይ ሌላ ሆስፒታል የምትሄድበትን አጋጣሚ መፈለግ ማለት እንደዚህ በብር ምክንያትም ሊሆን ይችላል እነሱ ትውጣ የሚሉት ማለት ነው ዶክተሮቹ። እንደገና ደግሞ ሲገቡ ያመጣቸው መንግስት ነው፣ የሳውዲ መንግስት ነው። ሰውየውን ራሱ ባልየውን ወዲያው እስር ቤት የወሰዱት ህገወጥ ስለሆነ ነው ማለት ነው። አሁን ግን እዛው እስር ቤት ውስጥ በጣም ደም እንትን እያለው ስለሆነ ወንድሟ ጽፎ ወደ ሆስፒታል ወደ ሕክምና እንደወሰዱት ነው ያው አንዳንድ መረጃ እየደረሰው ማለት ነው። እና እዚህ ሀገር ላይ በጣም ከባድ ነው። በኤምባሲ መፍረድ አይቻልም guys። አይደለም ለህገ ወጥ አይደለም ደግሞ እንደዚህ forged ነገር ተይዞ ቀርቶ በትክክለኛውም እንኳን በጣም ከባድ ነው እና የሳኡዲን ህግ ጥሰው ነው እንደሚከራከሩት እያለች ነው። ለሀቅ እውነት ለመናገር እውነታ አላቸው። እነሱም የዜግነት ግዴታቸውን መወጣት ይችላሉ፣ ይፈልጋሉ። ነገር ግን በእንደዚህ አይነት መልኩ ደግሞ አጋጣሚ ሲፈጠር አስቸጋሪ የሚሆንበት ደረጃ ላይ ይደርሳል። ምክንያቱም ህጉን እያወቁ forged ነገር መገኘቱ እየታወቀ እንደገና ወደ ሳኡዲ ህግ ተሄዶ ሌላ ነገር መናገር የሚችሉ አይመስለኝም፣ አይችሉም። እና ነገሩን ህግ ይዞታል። ያው forged ኢቃማ ተገኝቷል። መጀመሪያ ኤምባሲዎችም ሲገኝ ኢቃማ አላት ያሉት original ኡ መስሏቸው ነበር ማለት ነው። ነገር ግን በእንትን ሲታይ original ኡ እንዳልሆነ ታወቀ። አሁን ይሄ ነው አደጋ የፈጠረባት ችግር ያመጣው ሁሉም ላይ ሁሉም ሰው ወደኋላ እንዲል ያደረገው ይሄ ነው። መተባበር ያለብን ነገር ካለ በገንዘብ በኩል ሁላችንም እንተባበርና እንርዳት ማለት ነው። ከዛ በተረፈ አሁን ህፃኗን ራሱ ፈርሞ ሌላ ሰው እንዳይወስዳት አስቸጋሪ ነው። መጨረሻውስ እንዴት ነው የሚሆነው? በጣም ከባድ ነው። አላቅም። የነሱ ነገር ግራ የሚያጋባ ነው እህቶቼ ማለት ነው። ሁላችሁም ዱአ አድርጉ። ወላሂ አላህ አይቸግረውም። አላህ ከሪም ነው። አላህ አዛኝ ጌታ ነው። የሆነ መፍትሄ እንዲያመጣላት ዱአ አድርጉ። እሷ እኮ አሁን በቃ ጤነኛ ናት ማለት እንደዚህ ሰውነቷ ላይ ምንም አይነት ነገር የለም። ነገር ግን ከአይምሮ አይደለችም። በቃ ከአይምሮ አይደለችም። ልጇን ራሷ አምጥተው ሲያሳዩት አታቅም ነው ያሉት ማለት ነው። ምንም አታቅም። የምታወራው ራሱ ባለፈው እንደሄድኩኝ እኔ ስለ በፊት የምትሸጠው ልብስ፣ ስለ መዳም ቤት ስራ ምናምን ነው የምታወራው። ስለ ሌላ ስለ ምንም አታቅም። ሀታ ባል እንዳላት ስለ ባሏ ምናምን ሲጠይቋት አላውቅም ነው የምትለው ማለት ነው። እና ምንም ከአይምሮ አይደለችም። ስለዚህ በኤምባሲም ልንፈርድ አንችልም። አንዳንዴ እውነት ለመናገር ዘረኝነትም የተለያየ ነገርም ቢኖር አንዳንዴ ማለት ከዛም ውስጥ ሰብአዊነት የሚሰማው አለ። አሁን መሲ መጀመሪያ ከኤምባሲ ቀጥላ የደረሰችው እሷ ናት። አሁን መሲ በጣም ጥራ አለች፣ ለፍታለች። ግን ይሄ ህገ ወጡ ነገር ቦርሳቸው ውስጥ የተገኘው ነገር እሱ ነው አሁን አስቸጋሪ ነገር ያመጣባቸው ማለት ነው። እና በጣም ከባድ ሁኔታ ላይ ነው ያለችው። አናቅም ምን እንደሚፈጠር። ዶክተሮቹም ትውጣ እያሉ ትንቅንቅ ላይ ናቸው። ያቺ የወንድምየው ሚስት እሷ ነች እያደረች ያለችው። አሁን በራሴ ፈቃድ ካልወጣን ፖሊስ ያመጡብናል ብላ ፈርታለች ማለት ነው ያችኛዋ አብራት የምታድረው እና በጣም አስቸጋሪ ነው። ወይ ደግሞ እዛው ሆስፒታል ውስጥ ሆና ክፍያው የሚከፈለውን ነገር group ተከፍቶ የሚከፈለው ነገር ቢከፈል ሕክምናውን ብትቀጥል፣ አሁን ከዛ ከሆስፒታል ራሱ ወጥታ ቤት ብትሄድ አንደኛ ልጇን አይሰጧትም፣ ሁለተኛ ቤት ውስጥ ሄዳ እንዴት ነው ሕክምና የምታገኘው? በጣም ከባድ ሁኔታ ውስጥ ነው ያለችው ማለት ነው። አሁን በ forged ኡ ኢቃማ ምክንያት ልጇ አትሰጥም። አስቸጋሪ ሁኔታ ላይ ነው ያሉት። እንዴት ነው ልጇ የሚሰጥበት መንገድ? እሷ አይምሯ ተመልሶላት ልጅን ብላ ብትጠይቅ የሆነ ነገር ሊኖር ይችላል። አሁን ከአይምሯ አይደለችም ማለት ነው። እና አላህ ሱብሃነሁ ወተዓላ ይድረስላት። ሁላችሁም ዱአ አድርጉላት። ይሄን አሁን መሲ ያመጣችው መረጃ ለማሰማት ስለፈለግኩ ነው። መርዳት የምትፈልጉ ደግሞ group ይከፈታል እያሉ ነው። አሁን ወደ group እንገባለን። እኛም link ኡን እናመጣዋለን ወደዚህ ማለት ነው። ሁላችሁም ግን በየእምነታችሁ ዱአ አድርጉላት፣ በዱአ አስቧት እህቶቼ። ነገ ጧት እኛ ላይ ምን እንደሚደርስብን አናቅም። ወላሂ በጣም ከባድ ነው። ትናንት ስትስቅ፣ ትናንት ስታወራ፣ ትናንት ስትጫወት የነበረች ልጅ በአንድ ጊዜ እንደዚህ መሆን ሱብሃንአላህ። እኛ አቅምም ቅዋም የለንም። አላህ ሱብሃነሁ ወተዓላ ይዘንላት ለዚች ለህፃኗ ሲል እንኳን ማለት ነው። እና ያለኝ መረጃ ይሄንን ይመስላል። መልካም ምሽት ይሆንላችሁ።